Me፣ አትደውሉልኝ live ላይ ሆኜ።
ሻምል ሻምል kottu gali ሻምል ሻምል።
ይሄ ያንተ ቪዲዮ ነው።
ሻምል።
እዚህ ላይ Yes.
ብሬክ። ይኸው ወንድሜ ልንገርህ፣ የኔ ቪዲዮም ሆነ የእሷም ቪዲዮ ላይ ያላየ ሰው የለም።
ያላየ ሰው አይደለም። ቆይ ያንተ ብዙ ሰው አላየውም።
አዩ አሁን ወደ ጥያቄ ለፈውና ወደ ጥያቄ ለፈው ለማለት ፈልጌ ነው።
ያንተ ቪዲዮ ብዙ ሰው አላየውም። አ
ወደ ጥያቄ ለፈውና
እኮ እያዳመጥ እንድናልፈው ነው። ያንተ የልጁ ቪዲዮ more viral ወጥቷል፣ ብዙ ሰው አይቶታል። የአንተ ቪዲዮ ግን ብዙ ሰው አላየውም። ገብቶሃል? እኔም ተልኮልኝ ነው እንጂ ያየሁት viral ወጥቶ አላየሁትም። ያንተ ቪዲዮ አንዴ እናዳምጠው።
ስራ ቦታ እንደሌለ ነው ቪዲዮ አደረጉ። አሁን ለምሳሌ የት ነህ አንተ ያለው ስራ ቦታ ላይ? አሁን ለምሳሌ ያ ኮሚሽን ናቸው ሁለት ትገበላቸው ያ ኮሚሽን ናቸው አይደል? ስራ ቦታ ላይ ያለው ለምሳሌ እነዛ ልጆች ደግሞ ቪዲዮ ያደርጉ በምሳሌ ሻምል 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 አልፎ ነው ቪዲዮ አደረጉ አይደል? አልተጣልክማ። አሁን ያለ ስራ ቦታ ላይ ግን በደሞዝ ጉዳይ ላይ ነው ትንሽ ያልተስማማችሁ።
በደሞዝ ጉዳይ አልተስማማንም። ስራ
እሺ፣ አንተ እያልክ ያለኸው ይሄ ልጅ ድረስ የሄድኩት ልተባበረው እንደ ማንኛውም ኢትዮጵያዊ ልተባበረው ነው እንጂ የሄድኩት የትም አላውቀውም ነው እያልክ ያለው። እዚህ ላይ ደግሞ እየተናገርክ ያለው አንድ ልጁን ሊተባበር እንደሄደ ሰው ሳይሆን ልክ የሆነ ስራ እንዳስቀጠረው አይነት ደላላ ወይም ደግሞ ከኢትዮጵያ እንዳመጣው አንድ ደላላ ቪዲዮው viral ሲወጣ አይቶ ሂዶ ልጁን የማሳመን ስራ ሂደህ ቪዲዮ እየቀረጽክ አንተ እንደዚህ እንደዚህ ነው ምናምን ምናምን ብለህ ተናገር ተብሎ በግዴታ እየተገደደ እንደሆነ የሚመስል ቪዲዮ ነው እያየን ያለ ነው። ስለዚህ ይሄ ነገር ደግሞ ጥያቄ አስነስቷል። ጥያቄ ያስነሳው ነገር ምንድን ነው? ልጁ ትናንት ወንድ ልጅ ያው ምን ሲሆን ሊያለቅስ እንደሚችል ሁሉም ሰው ይረዳል። Okay፣ እንደዛ ስቅስቅ ብሎ እያለቀሰ አደባባይ ላይ ሆኖ ሆዱ ወደ ውስጥ ገብቶ እያለቀሰ የነበረው በደል ባይደርሰው አይደለም፣ ባይጣል አይደለም። Okay፣ የሆነ ችግር ስለደረሰበት፣ የሆነ በደል ስለደረሰበት ነው ድረሱልኝ ሲል የነበረው። ስለዚህ አንተ እሱን ልትተባበር ሂደህ ከሆነ ቦታ ላይ እንዴት ነው እንደዚህ አይነት ቪዲዮ ልትሰራ የቻልከው? ማለት አንተ እሱን ልትተባበር ስትሄድ ወይም ልጁን ይዘህ ነው መመለስ ያለብህ እንጂ ደላላውን የማታውቀው ከሆንክ ወይም አንተ ራስህ ደላላው ካልሆንክ እንዴት ይሄንን ቪዲዮ ልትሰራ ቻልክ? ይህንን እንድታብራራልን እንፈልጋለን። ይቅርታ አንዴ ቻርጀር ሊዘጋብኝ ስለሆነ መሲ አንዴ please። ወንድሜ ይሰማሃል? Mute አድርገዋል። እባክህ ለምንጠይቅ ጥያቄ ምላሽ ስጠን።
ወይ ብሬክ ምን አልክ?
የነገርኩህን ሰምተኛል አይደለ? Mute ነው ያለው፣ mute ነው ያለው።
ሰምቻለሁ ሰምቻለሁ።
እሺ ምላሽ ስጠን ለዚህ ጥያቄ። ስ ቴሌፎን።
ሲጀመርም እኔ ተደውሎልኝ ነው እኔ ሻምልን አስገባልኝ አልኩት። Comment ጽፌለት ነበር የዚህኛው ልጅ ስልኩ ላክልኝ ብዬ፣ ለምን ራስ አልኬማ ነው ብሎ ተጻፈለትና ለእሱ ነገረኝ። እኔ ራስ አልኬማ ነው የሚኖረው። እኔም ማን እንዳመጣ እኔ ወደዚህ ወደዚህ ማለት እኔም አላቅም። ቀጥታ ነው አባቴ ነው የሚል። ለምን ሄድኩ፣ ልጁን ወሰድኩ። ሲሄድ ልጁ company ነው ገብቶ ካላ ልጁ ያለበት ቦታ company ነው። ሲጀመርም እኔ ብቻዬን አልሄድኩም፣ ከሰው ጋር ነኝ ሄድኩት። መኪና ውስጥ ጭኜ አስገብቼ እየሄድኩ ሊሄድ ሲል ስራመድ ቆይ አንዴ ከየት ነው አንተ የመጣኸው? ከየት ነው የወጣኸው አልኩት። ከቤት ውስጥ ነኝ አለኝ። ቤት ሁኜ ሲያናግረው ውጭ ተጥዬ ነው አለኝ። ልንገርህ እኔ ውስጤ ነው አላህ ነው የሚያውቀኝ። ተኝቼ ተነስቼ ነው የሄድኩት። ታምናለህ? ሲደውልለት ውጭ ተጥዬ ነኝ ያለሁት ምን እየበላኝ ነው ብዬ ይኸው record እያደረኩት ነው አወራሁት እሱን። ምን ትበላለህ? የት ነው? ነገ ደግሞ እኔ ነገ በጠዋት ውጣ ተባልኩት። ከዛ እኔ ደግሞ ነገ መቃብር ስለሚሄድ በጠዋት መምጣት አይመቸኝም። ከተመቼ ያው መጥቼ ልውሰድ ወይ ብዬ ስጠይቀው አዎ ና ውሰደኝ አለኝ። ከዛ እጄ ወሰድኩ፣ መኪና ውስጥ አስገባው። ከነይቃ ራሱ እዚያ ጭኜ ሲወጣ ጊዜ አንተ ከየት ነው ወጣው? ቅድም ስትነግረኝ ውጭ ነኝ አልከኝ። አሁን ደግሞ ከ company ውስጥ ነው አወጣኝ። ለምሳሌ ካሜራ እዚህ ሰፈርም ስላለ ድንገትም የከፊል ቪዛም ስላለክ ና እስቲ የወጣይበት ቦታ ሂድና አሳየኝ አልኩት። ሲሄድ ኢትዮጵያዊ አለ፣ ፓኪስታኖች አሉ።
አፍጋኒስታኖቹም አሉ እንዴ። ከዛ በኋላ ነጋ። እንደው እኛ እዛ ስንቆይ ይቆይና አርባቡ ይምጣና ይንጋምንና የምትሄድበት ከሆነ አማራጭ ሰጠው። ከዚህ ብትወጣ እኔ ለመተባበር ነው መጣው፣ ለማገዝ ነው። ብር ከሌለ ይኸው ብርም ሰጥቼ ብርንም ካለ ተቀብዬልህ ወስደህ የፈለክበት ቦታ የሚያደርስ ቦታ አለ ወይ ብዬ ጠየቁት። ከዛ ይሰማላ?
ይሰማል፣ ይሰማል።
እሱ እኔ የሚሄድበት ቦታ የለኝም አለኝ። ወንድሜ አልኩት፣ ከስራ ምን ያህል ቆይተሃል? አንድ ወር ሰርቻለሁ። እሺ በምን ወጣይ? ትላንት ስለ አልሄድም ስለ ወላይ ጃዛው እኔ አላውቅም ከቀን ማለት ነው። ከዛ እንዴት ነው ታዲያ ስራ ማትሄደው አልኩት። ልጆቹ ደግሞ የማታ ስራ ነው የሚሰሩ መሰለኝ፣ መጡ ከማታው። ከዛ እሱን ሲያወራ እንደዚህ አለኝና እኔ የሚወስድበት ቦታ በዚህ ሰዓት ይዤ ከወጣው አዋጣኝም፣ ገና ኮሚሽን ያስፈልጋል ለመግባት። አሁን ለምሳሌ እኔ ብር ሰጥቼ ከሚሄድ ደግሞ ምንም ውጤት የለውም፣ ግን ሽምግልና አውርቼ ቢያሳርቅ አይሻልም ወይ አልኩት። የትኛው አማራጭ ይሻላል? ወይ የምትሄድበት ቦታ ካለ ወስድ ካለው free ነው፣ ምንም መታስብ አልኩት። ገባ? ማትሄድበት ቦታ ከሌለኝ ደግሞ ወንድ ልጅ ነው፣ ሁላችንም እንደዚህ ነው ሰራ ነው፣ ብሰራ ይሻልልያል፣ ምን ይሻልልያል አልኩት። ከዛ ሰውየው ይምጣና አሳርቀን አለኝ። ከይር ነገር የሰራሁት ነው በእኔ ላይ ነው እየተመለሰ ያለው።
No ወንድሜ፣ ምን አለ መሰለህ፣ አንተ እኮ መጥፎ ነገር አድርገሃል እኮ እያልን አይደለም።
አይደለም። ለምሳሌ ራሱ እኔ እንደዚህ አይነት ነገር በህይወቴም ሆነ ማንም ያውቀኛል። ለምሳሌ
ያለውን ነገር clear እንድታደርግልን ነው። ገብቶሃል?
ገብቶኛል። አሁን እየገባ ነው።
የተፈጸመው ነገር ቀላል ነገር ስላልሆነ ገብቶሃል። እኛም መከታተል እንፈልጋለን። አንተ እንደ አንድ ኢትዮጵያዊ ልተባበረው ነው የሄድኩት ነው እያልክ ያለው። That's why ያለውን ነገር clear አድርግልን እንጂ አንተ የሆነ ነገር አድርገሃል እየተባልክ አይደለም። ግልጽ
እየተባልኩ ነው። አይቻለሁ። ቪዲዮን ልጆች ሰርቶልኝ እየላኩልኝ ነው።
እየተባልክ ከሆነ ደግሞ ነገሩን clear ማድረግ ያለብህ አንተ ነህ። Of course ልትባል ትችላለህ። ምክንያቱም የሰራኸው ቪዲዮ እኔ ራሴ እያልኩ ነው፣ ሌላ ሰው ብቻ አይደለም። ተመልካቹን ተወውና እኔ ራሴ አንተ እንደዛ ብለህ ቪዲዮ ስትሰራ ይሄ ሆን ተብሎ ልጁን viral ቪዲዮን viral ስለወጣ ሁሉም ሰው ስላየው ነገ ጧት ሌላ ነገር እንዳይደረግ ሆን ተብሎ በማሳመን የተደረገ ነገር እንደሆነ ነው የገባኝ። Still ነው።
ይገባኛል።
Still ነው። ምክንያቱም አንተ የሰራው እንደዛ አድርገህ ነው። አንተ እንደ አንድ ኢትዮጵያዊ ልትተባበረው ይሄ እንደሄደ ሰው ሳይሆን አንተ ደላላ ሁነህ የአንተ ስም ነገ ጧት እዚህ ችግር ውስጥ እዚህ ጉዳይ ላይ ሊገባ እንደሚችል ስለተረዳ ቦታው ላይ ሄደህ ልጁ ስራ ገብቷል ብሎ ይቅርታ እንዲጠይቅ እንዳደረግ ነው ሁላችንም የተረዳ ነው። ተረዳኝ አይደለ? Anyways አሁን አንተ እያልክ ያለኸው እዛ የነበረበት ስራ ሲሰራበት የነበረ ቦታ ላይ ወስጄ ሲያሰራው ከነበረ ሰው ጋር አገናኘሁት ነው እያልክ ያለው።
አዎ።
Okay። ስለዚህ አንተ ደላላም አይደለህም፣ የምታውቀው ነገርም የለም ነው እያልክ ያለው።
አሁን ራሱ ቢቻል ቢሄድና ከልጁ ጋር ራሱ ቢያገናኝ ደስ ይለኛል።
ልጁ ስልክ የለውም ወይም እዛ ያለበት ቦታ ላይ ያለው ሰው የለም።
አለው። ልጁ ለምሳሌ ስልኩ ራሱ ማታ ነው ተላከልኝ፣ አወራሁት። ስልኩ ደግሞ ማን ነው ሰጠች? አንድ ልጅ ናት እዛ ሰጠችው። ማን ነው ስልክ ቁጥር የሰጠ ምናምን አለች። እሷ ናት አለኝ። በቃ የበረካቱ ጉና ምናምን ብዬ አውርቼ ጨርሼላት አሳርቄ ትሄዳለህ ወይ ስራ ትገባለህ አልኩት። አሳርቀኝና ልጁ በምን ምክንያት ነው ወጣ ልንገርህ።
አበሻ ከማን ጋር ነው የምታስታርቀው አንተ?
ID እንዴ ልጁ የኛ ልጆች አለ፣ አበሻም አለ፣ እነዛም አለ። Company ዎች እስከሚነጋ እኮ ነው ቁጭ ብዬ።
ገባኝ። አሁን እሱ አስታርቀኝ አለኝ ነው እያልክ ያለው አይደለ?
አዎ።
ከማን ጋር እንድታስታርቀው ነው የፈለገው? እንደዛ ብሎ የጠየቀው?
ከባለ company ው ጋር።
ባለ company ምንድን ነው ዜግነቱ?
አፍጋኒስታን ነው።
አፍጋኒስታን ነው።
Yeah።
ስለዚህ አንተ ይሄንን ስልህ ልጁን ወደ ነበረበት ቦታ ወስደህ ከባለ company
አልወሰድኩም። እዛው ነው ልጁ፣ እዛው ነው ሲጀመርም።
Okay፣ እዛው Company ው።
አልሄድም። አልሄድም፣ አልወጣም። እሷ ደግሞ ቪዲዮ የሰራችው ጎረቤት ናት።
Okay, yeah፣ እሷማ already ተናግራለች። ሲጀመር ልጅቷ ተናግራለች። ሁሌም ቆሻሻ ልንጥል ስንወጣ እዚህ ነው የምናገኘው ብላለች። ስለዚህ በተደጋጋሚ ስታገኘው ነው ይቺ ልጅ ለመጨረሻ ጊዜ ስታየው፣ በተደጋጋሚ ስታየው ልጁን ቪዲዮ ቀርጻ ሰዎች እንዲረዱት ያደረገችው ማለት ነው። ተረዳኝ አይደለ? ስለዚህ አንተ የሰራኸው ቪዲዮ really ማለት አንተ የራስህ ቪዲዮ፣ አሁን አንተ ደላላ ካልሆንክ የራስህ ቪዲዮ ስታዳምጠው ልክ ነኝ ብለህ ታስባለህ? ምንም አይነት ነገር በዚህ ነገር ላይ ከሌለበት።
100%፣ 100% ልክ ነኝ።
እሺ፣ አሁን ልጁ ያለበት ቦታ ላይ ቲክቶክ መግባት የሚችልበት መንገድ አለ live ላይ?
እሷን ጠይቃታ። እሷ ናት እኮ ጎረቤት ቪዲዮ ሰራችሁ።
እንዴ። እሱማ ሄደ እኮ already። ስራም በደሞዝ ችግር ነበረ የተጣላሁት ምናምን ምናምን ብሎ እኮ እዛው ላይ አደረሳችሁት አይደለ? እኮ እዛ ቦታ ላይ ሄደህ ነበር አንተ። እዛ የነበሩ ሰዎች ሀበሻም አለ እዛ ላይ።
ያለ።
እናንተ የሰራችሁት ቪዲዮ ላይ ሀበሻ አለ አይደለ?
አለ።
ስለዚህ ቢያንስ ልጁን እዛ ቦታ ላይ አድርሰህ ስትመለስ አንተ በእርግጠኝነት እዛ ቦታ ላይ ስልክ ይዘህ ይሆናል።
ሀቢብ ይኸውልህ ልንገርህ፣ አደርሰህ ስትመለስ አትበለኝ። ልጁ እዛ ነው። ይሄን ነው አደርሼ የተመለስኩት።
እንዴ፣ ቢያንስ ውጭ ላይ ነበር አይደለ?
ውጭ ራስ ከበረንዳ ላይ ነበረ። ወደ ቤት ገባ።
አንተ ልትረዳው ነው የሄድከው አይደለ?
በቃ ሌላ ነገር እኮ የለም።
ልትረዳው ነው የሄድከው አይደለ? ልትረዳው ሄደህ ግን ውጭ ላይ ነው ያገኘው። ቪዲዮውም እኮ የተቀረጸው ውጭ ላይ ነው እንጂ ውስጥ ላይ አይደለም።
ያ።
አሁን እየነገርከን ስላለ ነው የእሱ የሚያድርበት የእሱ ሰከን የእሱ መኖሪያና ልጅቷ የምትሰራበት ቦታ አንድ አካባቢ ነው ነው እያልከን ያለ ነው አይደለ? እኛም የምናውቀው የእሱ የሚሰራበት ቦታ ወይም የእሱ መኖሪያ እዛ ቦታ ላይ እንደሆነ ሳይሆን ውጭ ላይ እንደወጣ ነው ቪዲዮ የተቀረጸው። ገባ? ስለዚህ አንደኛ እሺ፣ አንድ የምጠይቅህ ጥያቄ፣ ይሄ ቅድም ይግባ ያልከው ልጅ ምን ስለሆነ ነው? ለምንድን ነው እንዲገባ የፈለግከው?
አይዋ፣ እሱ ለምሳሌ ደወለልኝ። ይሄ ልጅ ራሰል ኬማ ላይ እየተቸገረ ነው፣ በእናትህ የሀገሬ ልጅ ነው ድረስልኝ አለኝ። እኔም የአጋሮ ልጅ ነው፣ እሱ የአጋሮ ልጅ ነው።
እሺ፣ አሁን እሱ እንዲገባ ታደርግልናለህ?
መንገድ ላይ ነኝ አለኝ። ይመጣል፣ ይገባል። ገባ፣ አግዘኝ አለኝ። እሺ፣ እኔ የሚያግዝኝ ነገር ራሰል ኬማ ከሆነ ሂጄ ተቀብዬልኝ ነገ መቃብር ቦታ ነው የሚያመጣልኝ፣ ይመቻል ወይ አልኩት።
እሺ።
ችግሩንም ብቻ ሂድና እይልን አለኝ።
ልጁ ነው እንደዛ ያለ?
ልጁ ነው እንደዚህ አለኝ። ችግሩንም እንኳን ሂድና ይህን ነውና ምችል ከሆነ በዛ ሪዳው፣ ማችል ከሆነ ደግሞ ይዘልና መቃብር ቦታ አለኝ። ዛሬ መቃብር አለ ገባ። Okay ብዬ ሄድኩ። ሲሄድ ደግሞ እኔ ብቻዬን አልሄድኩ፣ ከጓደኛዬ ጋር ነው ሄድኩት። ሲሄድ ደግሞ ልጁ አሁን ለምሳሌ እናንተም ችግር አለባችሁ። ለምሳሌ ለምን በለኝ፣ እሱ ማን እንዳመጣ እያወራ ነው። እኔ መታገዝ ለወደፊት ራሱ ሰውን ጭራሽ እንዳላግዝ እያደረጋችሁብኝ ነው። እውነት ለመናገር ከሆነ ገብቶ ካላ እውነት ለመናገር ከሆነ አንድ ሰው በስልክም ሆነ በአካልም ሆነ በምንም ሆነ ማገዝ ጭራሽ በቃ እንትን ልታደርገኝ ነው። ለምሳሌ ከእንግዲህ አንድ ሰው አላግዝም ብዬ በአእምሮዬ ላይ በቃ እንትን እላለሁ። ለምሳሌ ልጁ ያመጣበት ልጁን እያወራ ነው። እኔ ከራሰል ኬማ ተሄጄ 110 ኪሎ ሜትር ሄድኩ። ምን ይሻልልያል ብዬ እሱን ስጠይቀው የ ID ሲጀመርም company ግማሽ ይቆርጣል፣ ግማሽ ሲቆርጥ ደግሞ ግማሽ አንተ ነው ግማሽ እነሱ ነው የሚከፍሉ ብዬ አሳመንኩ። እንደዚህ የሚያብራራልኝ ሰው አጣው እዛኔ አለኝ ልጁ። ለዚህ ብዬ ነው እየለቀስኩ ያለሁት በዛ ወደዚህ እየሄድኩ። እዛ አበሻ ደግሞ ከእሱ ጋር የሚሰራው ልጅም ነግሮታል። ገባ ይቆረጣል፣ የኔም እንደዚህ ተቆርጧል ምናምን ብሎት ነግሮታል። ከእንግዲህ የት ነው የሚወስድክ? እሺ ምን ይሻልልሃል አልኩት። እኔም ይሻለኝ አማራጭ ሰጠው። እኔ የሚወስድበት ቦታ የለኝም። እነዛ ልጆች ደግሞ እዛ አምጣ ብሎኛሉ። የምትሄድበት ቦታ ዘመድም ካለ እኔ ወስድ ካለው ምንም አትፍራ ምናምን ብዬ ልጁን አበረታታሁት። እንደዚህ ከሆነ አትውሰደኝና እዚህ ልስራና ከነሱ ጋር ቅድም እንትን ብዬ ተጣልቻለሁ፣ አሳርቅንና ሂድ አለኝ። ገባ። ከዛ በኋላ እሺ ለእሱ ደግሞ እኔ ካልኩሌተር ሲያደርግለት ይሄ ልጅ ወጥቶ አንድ ወር እዛ ሰርቷል፣ ደሞዙም ወስዷል። ወጥቶ ወይ ቪዛ ያሳድሳል ወይ ኮሚሽን ከፍሎ ይገባል ወይ ብዬ ካልኩሌተር ሲያደርግለት ስራም ብችል አንተው እዚህ ስራ እንደ ወንድሜ ነው የሚመክርህ። ባችል ደግሞ እስከ 6 ወርም ገፍተይ ከዛ በኋላ ወደ መፍቱ ትሄዳለይ። እንደዚህ ይሻላል፣ ID እስከሚሰራልኝ ድረስ ታገዝ ምናምን ብዬ ሽምግልናዎቼ አሰርቄ ወጣው። እስቲ ከዚህ ሁሉ ጥፋት ምንድን ነው? ለምሳሌ ያመጣው ልጅ
እስኪ አንድ ነገር እስኪ ልንገርህ። ማለት አንተ አሁን በዚህ ደረጃ እንትን ልትል የቻልከው ማን ጥፋተኛ ነህ ብሎ ነው ሲጀምር? አንተ እንደ ጥፋተኛ ራስን እየቆጠርክ እንደዚህ የምታደርገው እኔ ከዚህ በኋላ ሰው አልተባበርም ምናምን የምትለው፣ አንደኛ ሰው የምትተባበረው ለፈጣሪ ብለህ እንጂ ለሰው ብለህ አይደለም፣ አይደለ?
እኮ ሲጀመርም ለፈጣሪ ብዬ እኮ ነው ረድቼ ያለሁት።
እኔ በአንተ ቦታ ብሆን ኖሮ ይሄንን ልጅ ልረዳው እንደሄደ ሰው ምን ላደርግ እንደምችል ታውቃለህ? Okay፣ ልጁ እንኳን እኔ ለመውሰድ ልጁን ለመውሰድ እንኳን ብፈልግ፣ okay፣ ወደ እኔ ይዤው ለመምጣት እንኳን ብፈልግ እምቢ ቢለኝ ምን ላደርግ እንደምችል ታውቃለህ? ስራ ቦታዬም እዚህ ነው፣ accommodation ኔም እዚህ ነው ብሎ ቢነግረኝ ቦታው ድረስ ሂጄ ሰላም ክቡራትና ክቡራን እንደምን አላችሁ? በትናንትናው ዕለት ይሄንን ቪዲዮ ቲክቶክ ላይ እያለቀሰ ሁላችሁም አይታችሁታል። እኔ እንግዲህ እሱን ልቀበል ከአጅማን ድረስ እዚህ ቦታ ላይ መጥቼ ነበር እሱን ልረዳው። ነገር ግን አሁን እየሆነ ያለው ልጁ accommodation እዚህ ቦታ ላይ ስለሆነ እኔ መሄድ አልፈልግምና እዚህ ቦታ ላይ ከሰውዬ ካሰሬ ጋር አነጋግረኝ እያለኝ ነው። ያመጣው ደላላ ደግሞ ስጠይቀው እከሌ እከሌ ይባላል ብሎ ነግሮኛል ብዬ ያመጣ ደላላ ማን ይባላል ብዬ እጠይቀዋለሁ። እከሌ ይባላል፣ ስንት ከፍልሃል? ይሄን ይሄን ያክል ብሎ ይመልስልኛል። የደላላው ያመጣ ደላላ ስልክ ቁጥር አለ? አዎ አለኝ። ስልክ ቁጥሩ ስጠኝ ብዬ ደላላው ጋር አውርቼ ከቻልኩ እንዲያውም እዛ ቦታ ላይ ሁኜ live stream ገብቼ ነው ይሄንን ነገር clear ላደርግ የምችለው። Or ይሄ ካላደረግኩ ደግሞ ምናልባት ልጁን ይዤ መጥቼ እንደዚህ live ላይ አስገብቼ ደላላ የተባለውን ሰው እንዲቀርብ አድርጌ ነው ነገሩን fix ለማድረግ የምሞክረው እንጂ አሁን ያለው አንተ ስራ ቦታ ነው አይደለ? አዎ። አሁን በቃ በደሞዝ ምክንያት ነው የተጣለው አይደለ? አዎ። ችግሩ እኮ ምን መሰለህ፣ አንተ የሰራው አንተ ደላላ አይደለሁም 100% እያልክ ነው፣ እየማልክ ነው አይደለ? ቪዲዮ የሰራህበት መንገድ ግን ልክ አይደለም። ሰው አንተ ደላላ እንደሆን ያስመሰለብህ ራስህ ነህ፣ ቪዲዮ የሰራው ነው፣ ገብቶሃል? እንጂ አንተ ደላላ ነህ ብሎ የተከራከረ ሰው የለም። ላግዘው ሄድኩኝ፣ ልረዳው ሄድኩኝ፣ የሀገሩ ልጅ ደወለልኝ፣ አግዝልኝ ብሎ እኔ ልረዳው ነው የሄድኩት ነው እያልክ ያለው። ቪዲዮ የሰራህበት መንገድ ግን ልክ አይደለም ነው። ሰው ይሄ ደላላ ነው አስገድደውት ነው ብሎ comment ላይ እንዲጽፍ ያደረገው ያ ሁሉ ህዝብ ያንተ አሰራር ነው።
ይኸው ልንገርህ፣ እንደ አተሳሰቢ ሊሆን ይችላል። እንደ አተሳሰቢ No, አንተ የሁሉም ቦታ አትወርድም።
እንደ ሁሉም ሰው አስተሳሰብ ነው እያልኩ
ማንም ሰው 100 ሰው 100 ሀሳብ ያመጣል።
ስማ፣ comment
ሰማለሁ። አንተ የኔንም ስማ። ለምሳሌ
Comment ቦታ ላይ አይተዋል።
ለምሳሌ አንተ በእኔ ቦታ ብትሆን
በመሰረቱ አንተ ልትተባበር የሄድክ ሰው ከሆንክ በዚህ ደረጃ እኔ ጋር መከራከር ለምንድን ነው የሚያስፈልግ?
ለምንድን ነው የማልከራከርህ?
ለምን ትከራከረኛለህ? አንተ ጥፋተኛ ነው ያለ ሰው አለ?
እንዴ? አሁን እኮ እሺ፣ ጥፋተኛ አይደለሁም። ለምንድን ነው ጠራኝ ታዲያ ከስራ ላይ?
ጥያቄ እኮ ነው እየጠየቅን ያለ ነው አይደለ? ጥያቄ ነው የጠየቅን። አይ እኔ ደላላ አይደለሁም፣ ልጁ እንደዚህ እንደዚህ አድርጌ ነው የረዳሁት እያልክ ነው። አሁንም ግን እየተቆጣኝ ነው still።
ምን
ጥፋተኛ ነህ ብያለሁ አንተን። ለምንድን ነው በዚህ ደረጃ ልትቆጣ የሚያደርግ?
ይኸው ብሬክ ወንድሜ ልንገርህ፣ እኔ ለማታገዝ ነው ሄድኩት ልጁን። ይሄ ጥፋት ከሆነ
ጥፋት ነው አልተባልክም ወንድሜ። እንዴ!
እኔ እንደ ራሴ እጄ ልጁን መታገዝና ልጁን እጄ ሁሉ ነገር በዛ እንቅልፍ ትቼ እጄ መቅዳት ራሱ ይሄ አንድ ጥፋት ነው።
ማን አጥፍተሃል አለ?
በራሴ ላይ ነው። No፣ በአንተም አይደለም፣ በሰውም አይደለም፣ በራሴ ላይ።
ለምን እንደዛ ተሰማ?
አይዋ ለምን በለኛ። እኔ እንቅልፍ ትቼ ተኝቼ ተነስቼ እንደገና ለልዩ ደወልኩለትና በረንዳ ላይ ነኝ ያለኝ ስለኝ ጊዜ ይሄ ልጅ በረንዳ የሆነበት እኔ እንዴት ተኛለሁ ብዬ በአእምሮዬ ማለት ነው።
በቃ ልትረዳው ልታግዘው ሄድክ አይደለ?
ገባ?
ሰብአዊነት ተሰምቶ
ቆይ እንግዲህ አዎ፣ ሊያግዝ ሄድኩ። ሲሄድም ደግሞ አገዝኩ። በምን በለኝ ልጁ ሲሄድ ልጁ ቀን ቪዲዮ ሲቀዳ ውጭ እንደተጣለ ሰው ነው እያወራ ያለው እውነት ለመናገር ከሆነ።
አዎ እንደዛ ነው ቪዲዮ ላይ የሚገልጸው እንደዛ ነው።
አይዋ እሺ፣ ልጁ ደግሞ ውጭ አልተጣለም። ህዝቡ እየተንበጫበጨ ነው። Viral ቪዲዮ ወጥቷል። ልንገርካ ልጁ ያለበት ቦታ company ነው። ማን ነው ሄደው ከኤርፖርት ወሰደ? Company ነው ልጁም ማለት ነው። ጠየቅኩት። እሱ
ልጁ እንደዛ ብሎ ነግረዋል።
እንዴት ምን ማለት ነው እንዴ? ማን ነው መጥቶ ከኤርፖርት ወሰደ አልኩት። ሰውየው እዚህ ውስጥ ካለ ደላላው አልኩት፣ ወይ ስልኩ ስጠኝ ወይ ደግሞ ስሙን ንገረኝ አልኩት። ገባ ላ እነሱ ራሳቸው ነው መጥቶ ከኤርፖርት ወሰዱኝ አለኝ።
ሰዎቹ አፍጋኒስታኖቹ።
አዎ እነሱ
እንደዚህ አድርገህ ለምን አንተ clear አታደርግልንም?
ለምን ይኸው ልንገርህ፣ እኔ ብሬክ እናደዳለሁ። ለምን በለኝ አልችልም፣ ማውራትም አልችልም።
No brother፣ መናደድ የለብህም። ይኸውልህ በዚህ መንገድ በተረጋጋ መንገድ ብታስረዳን ሁላችን ይገባናል። አንተ አሁን ቱግ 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 ስላልክ እኮ እንዴት እንረዳለን? እኛ ልብ ውስጥ ገብተን እኮ ልንረዳ አንችልም አይደለ? አንተ አሁን እንደዚህ አድርገህ clear ማድረግ ያለብህ አንተ ነህ። ሰዎቹ ኤርፖርት ድረስ ሂደው የተቀበሉት አፍጋኒስታኖች ናቸው ብለህናል። እንደዛ ብሎ ነገር
ቆይ ልንገርህ፣ ከዛ በኋላ ልጁንም ጠየቅኩት፣ እነሱንም ጠየቅኩት። እነሱ ነው ወሰደው። ደላላ የት ነው ያንተ ደላላ አልኩት። ኢትዮጵያ ነው አለኝ። ያለበት ኢትዮጵያ ነው አለኝ። እነዛንም ጠየቅኩ። እኔ ነኝ እጄ ከኤርፖርት ወሰድኩት አለኝ። ይሄ ልጅ እንግዲህ ማውደቂያ አለው የለውም? እነሱ ነው ከኤርፖርት ወሰዱ። ይሄ ልጅ ደግሞ ሌላ ቦታ ቢሄድም ወደ ኢትዮጵያ ከዚህ ወደ ላኬ ማንም የለውም። ከዛ ሀሳብ ቆም ብዬ አሰብኩ። ልንገርህ፣ 4 ሰዓት ላይ ሂጄ ነጋና ገባው እነሱ እስከሚመጡ ድረስ። ደላላ እዚህ ውስጥ ቢሆን ችግር የለውም። የትም ይኑር የትም ይኑር ልጁንም ወይ ሌላ ቦታ ስራ መቀየርም ቢሆንለት ከዛ ወስዶ እንደፈለገ አድርጎ ወይ ቤቱን አድርጎ ከዛ በኋላ ስራ የሚፈልግበት ራሱን አሳምኖ ያመጣበት። የሰው ልጅ ደግሞ ሰውን ሲያመጣ ራሱን መተማመን አለበት። መጀመሪያ ጊዜ ራሱም ታማኝ መሆን አለበት አይደል? ከዛ በኋላ እኔ ሁሉ ነገር እንደዚህ ብዬ እሱ ሲጠይቀው ልጁ ከተወሰደ ከኤርፖርት ነው። እኔ ደግሞ እሺ እንዴት አድርጌ እነሱ ከኤርፖርት ከወሰዱ እንዴት አድርጌ ጭኜ እሄዳለሁ አልኩት። ለእኔ የሚወቅልኝ አልኩት። ለልጁም ምን ይሻልልሃል አንተ ከዚህ ውስጥም ሰው የለኝም። ከዛ ቤሩት አንድ ልጅ አላት አለው ዘመዱ፣ ወደ አስሬ ነው ደወልኩለት ቀጥታ። ይሄ ልጅ የሚሄድልሽ ሰው ቦታ አለሽ እንዴ? ጓደኛ ከዚህ ውስጥ ካለሽ እኔ ለመተባበር ነው የሄድኩት። ምን ይሻልልሻል? ወስጄ የሚወስድበት ቦታ አለ ወይ ብዬ ለማውራት ራሱ ገባ። ጭራሽ እሷ ስልክ አታነሳም። ልጁን ጠየቁት ዞር ብዬ እንደ ወንድሜ ማለት ነው። አንተ ቢሆንም ማንም ቢሆንም የሰው ልጅ ካልኩሌተር መምታት አለብህ። ከዛ በኋላ በሚያዋጣ መንገድ ትሄዳለህ አይደል? እንደ አንተ ብትሆንም
እውነት ነው።
ለሱም እኔ ደግሞ ለሱ ብዬ ከሄድኩ ለሱም ካልኩሌተር አረኩለት፣ ለሱም ይሆንለት፣ ለዚህ ልጅ ምን ይሆንለታል ብዬ ካልኩሌተር አረኩለትና ወንድሜ ያልኩት እንደዚህ ዞር ብዬ እኔ ያልኩት ይዤ እሄዳለሁ። የሚያደርግበት ቦታ ደግሞ የለኝም። የምትሄድበት ቦታ አለ ወይ? የሚሄድበት ቦታ የለኝም። ከኤርፖርት ማን ወሰደ? እነሱ። ደላላ የት ነው? ኢትዮጵያ። እሺ ይሄ ልጅ የት ይሄዳል? እስቲ አንተ ብትሆንም ምን ማድረግ አለብኝ? ከዛ በደሞዙም ሆነ በ ID ም ሆነ አውርቼለት እነሱም ለምኜ ቶሎ ብላችሁ ID ስሩለት ቀራማ ውስጥ እንዳይገባ ቪዲዮን አይቼ ነው መጣሁት ምናምን ብዬ አወራሁት። እሱን ኧረ እንዳትደውሉብኝ በእናታችሁ ገባ። ከዛ በኋላ ልጁም እኔ ቤቱን አድርጌ በቃ ተመቼ አልኩት። ተመቸኝ አለኝ። አርባቡ ሲመጣ ደስ አለው። ጭረሱልኝ ከሱ ጋር ላይ ስንጠይቀው በደሞዙ ጊዜ በምኑ ጊዜ ኢትዮጵያ ሌላ ሰው እዛ ውስጥ አለ። እሺ ምን ትላለህ እስቲ አንተ? አንተም በእኔ ቦታ ወርደ ያለ እንቅልፍ ሂጄ እኮ ነው መቃብር ራሱ ውዬ የመጣሁት።
ይኸውልህ አንድ የተረዳኝ ነገር ልንገርህ። አሁን ከተናገርከው ንግግር አንተ ጋር ያለው ችግር ልንገርህ። አንተ ጋር ያለው ችግር የአረዳድ ችግርና የአገላለጽ ችግር ነው። ሰዎችን explain አድርጎ የማስረዳት ችግር አለበት። አንተ ልትረዳው እንደሄድክ፣ ልታግዘው እንደሄድክ፣ ፍጹም ደላላም እንዳልሆንክ፣ ሰው ሂድና አግዘው ብሎ እንደሄድክ እየነገርከን ነው። እንደዚህ አድርገህ clear ብታደርግልን እኮ ለሁሉም ሰው ግልጽ ይሆናል። አሁን ይሄ ልጅ እኮ ደላላው እዚህ ሀገር ይኑር ኢትዮጵያ ይኑር ማንም የሚያውቅ ሰው የለም። ተረዳኸኝ? የሰው ልጅ የሚረዳው ከሚያየው ነገር ነው፣ ከሚሆነው ነገር ነው ሊረዳ የሚችለው። አብዛኛው ሰው እኔም ጭምር የተረዳ ነው ደግሞ እየሆነ ያለው ነገርና እየተከሰተ ካለው ነገር ነው የተረዳ ነው። ተረዳኝ አይደለ? Anyways አንተ በዚህ ጉዳይ ላይ ምንም ነገር ከሌለህበት ስለተባበርከው እጅግ አድርገን ከልብ እናመሰግናለን። ከቻልክ የልጁ አሁን ቀጥታ ደውለን ስልኩ ማግኘት የምንችልበት ስልክ ካለ ብትሰጠን፣ ደውለን ቢያንስ ኢትዮጵያ ያለው ደላላ ማን ከዛ እንደላከውና እየሆነውን ያለ ነገር በሱ ላይ ደውለን እንድንጠይቀው። አንተ ግን
እያወራ አይደል እንደ እሱ?
ማን?
ደላላው፣ የላኬው ደላላ። እንደገና ራሱ እኔ ተናድጄ ከሱ ጋር ተጣለው። ስልኩን አምጣው ብዬ እኔ ለሱ ደውዬለት አንተ ኢትዮጵያ ሁኔ እንዴ የሰው ልጅ
ወንድም አሁን እሱ ያለበት ቦታ ላይ የምታውቀው ስልክ አለ? ልጁን ደውለን ማለት ነው።
ስራ ቦታ?
አዎ፣ ልጁ ያለበት ቦታ ማለት ነው። ይሄ ተጣልኩኝ ያለው ልጅ እሱ ስልክ ማግኘት የምንችልበት ስልክ አለ?
እስቲ የራሱ እኮ ስልክ አለው ልጁ።
እኮ ስልኩ አልተቀበልከው?
ስልክ ቁጥር?
አዎ ስጠኝ የእሱ ስልክ ቁጥር።
ቆይ እስኪ 01 ነው ደውዬ ላረጋግጥ።
በዚህ ደረጃ በዚህ ደረጃ ተባብረው መመስገን እያለብህ አገላለጽህ ግን ችግር አለበት። Really.
ሲጀመርም እኔ ብሬክ ልንገርህ፣ እኔ ቪዲዮም ሰርቼ አላቅም።
እኮ እሱ ነው አሁን ችግሩ። አንተ ቪዲዮ የሰራህበት መንገድ ነው።
አሳርቄ የሄድኩት ከፈጣሪ ጋር ሆነ ከሰው ጋር ሆነ በቃ ልቤን ሰበረ። አልሐምዱሊላህ ብዬ።
It's okay፣ ችግር የለውም። ቁጥሩ ብቻ ስጠን።
ቆይ እሱ መሆንና አለመሆኑ ላረጋግጥ እስኪ እየደወልኩለት ነው።
Okay.
እስቲ ልጅቷም አንድ ልጅ አለች። የእሷ ስልክ ቁጥር ነው መሰለኝ የሰጠችው። ደውል ደውል እስቲ ሜነም ነጀለ ጅርተኑ ስልኪ ሙጫ በሬታ ሜጀር ቀብደን። Mee copy link godhaa ከማ ብሬክ እስቲ follow አድርገው እስቲ ቤቴን።
አንተ ምንም አይነት እጅ ላይ እዚህ ምንም ነገር ከሌለ አንተ በአካል አግኝቼ follow አስደርጋለሁ። አብሽር።
ወላሂ ላዚም እኔ ልንገርህ ብሬክ፣ ይኸው ከፊት ያንሳኝ። እኔ ለመተጋገዝ ነው ከቤት ራሱ 110 ኪሎ ሜትር ሄድኩት ከራስ አልኬማ ልንገርህ እውነት ለመናገር ከሆነ።
እኛ ደላላውን ብቻ ነው የምንፈልገው። እኛ ችግር የለም።
እስቲ ጀር silkii taa qabdan silkii mucaa jari qabdan mee follow na godhaa mee jarri kun hundinuu iyyuu mee ba jari muci silkii mucaa qabdan mee ergaa mee.
Copy link አድርጉ guys። Copy link, copy link, copy link, copy link እንዳይቆም። እሺ፣ የልጅቷ ስልክ ቁጥር አለ? Mute ላይ ነህ፣ mute ነህ።
Comment ራሱ አድርጌለት ነበር ለሷ።
የትኛዋ? ይቺ ቪዲዮ የለቀቀችው?
አዎ።
እሺ፣ ቁጥሯ አለ የእሷ? በውስጥ ትልከዋለህ አሁን?
ወላሂ እኔ የለኝም።
እሷ ላላገኘሃትም እንዴ? ሌላ ሰው ነው ከእሷ location ኑ ምናምኑን ተቀብሎ እንትን ያለ።
እንዴ ቆይ እንደው ቆይ በዋትስአፕ ቆይ ላስደምጥ እንደው ልጁ ራሱ ስልክ ቁጥር ከዛ በራሱ የት እንዳለበት ራሱ location የለኝም አለኝና አጠገቢ ያለው ሰው ስጥ አልኩ። ስልክ ሰጠውና ስልኬን የዋትስአፕ ቁጥር ሰጠሁትና በዚህ ላክልኝ location አልኩት ቀስ ብዬ። ከዛ በኋላ ሰውየው ላክልኝ። እኔ ከልጅቷ አልተቀበልኩም።
ይሄ የሀገሩ ልጅ ነው ያልከው አንተ እንድትተባበረው የጠየቀህ ልጅ ቲክቶክ አለው አይደለ? እሱ ለምን አይገባም?
ሻምል ነው። ሻምል share godhaa mee ሻምል ሻምል።
ሻምል እስኪ ግባ። እሱን የሚያውቀው ከሆነ።
ሻምል ሻምል አይ መንገድ ላይ ነኝ ብሎኝ ነበር። ያሁን የእሱ record እኮ አለ እኮ ደውዬ ያወራሁት ራሱ።
የማን? የሻምል?
No፣ የልጁ ራሱ።
ሻምል record።
ጆ መቴ ኬፒ አበባ ማርኬት ተርበዳ ከማለታ ማጃ ነመላቱ።
እሺ፣ የልጁ location ሳለ የልጁ location አለ።
የልጁ የላክልኝ።
አዎ፣ የእሱም በእኔ ልሞክረው። ስልኩ ላክልኝ በውስጥ አሁን እዚሁ እያለ።
እዚህ ላይ ነው አለው።
ስልኩ አሁን እየሞከርከው አልነበረም እንዴ?
በዚህኛው እ
ስልኩ አሁን እየሞከርከው አልነበረም እንዴ? በዚህኛው ስልክ።
እኔ የደወልኩላት አትለው ለሻምል ነው፣ አጅማን ያለው ልጅ ገባ። አሎ። Okay።
እሺ፣ እሱ ይገባል አሁን።
እየጠበቅኩ ነው።
መንገድ ላይ ነኝ ያለኝ አሁን። እስቲ ደውልለት አትሌም።
ስልኩ ስጠኝ፣ ስልኩ ላክልኝ።
05 26 33
Okay።
02 31።
ይሄ ሻምል ነው።
ሻምል ነው። ሁዜፊ አንተ ልኬ ነበር እንዴ ወደ ፉጄራ በለው።
ሰላም ሻምል፣ እንዴት ነህ? አማን ነው።
Loud አድርጎ፣ loud አድርጎ እስቲ።
ሁዜፊ አንድ ልጅ እንዲተባበር ወደ ፉጄራ ልከው ነበር እንዴ?
እና ትናንት ማታ የሆነ ልጅ ቸግሯል ብሎ የሆነ ሴቶች ቪዲዮ ምናምን ሰሩና ከዛ እጄ duet አደረኩት። ማን ነካቴ መጀመሪያ?
እኔ ብሬክስ ይባላል።
ብሬክስ።
አለ ሰላም።
ከዛ አጋጣሚ ቪዲዮ duet አድርጌ ማለት ነው። ከዛው ሴት comment ላይ ቁጥሩ ላክልኝ ምናምን ስትል ቁጥሩ አጋጣሚ comment ላይ ጽፏል። እሱ ሴቶች duet ስታረግ ከዛው እንትና ለውዜ ላኩት፣ ቅርብ ስለሆነ ማለት ነው። ያለው ሻርጃ ውስጥ ነኝ።
ልጁን ታውቀዋለህ? ይሄ
አላውቅም እኮ፣ እኔ ዝም ብዬ አሳዝኜ ነው እንጂ ደላላ ወስዶ ጥሎ ነው ብዬ ነው እንጂ ቪዲዮ duet አደረኩት እንጂ ነገር ማውቀው ነገር የለውም። አጋሮ ምናምን ስትል ሲል በቃ አዘንኩት ትንሽ ገባ።
አንተ አጋሮ ልጅ ነህ?
አይደለም፣ እኔ ጅማ ስለሆንኩት ኦሮሞ ስለሆነ እሱ አዘንኩትና ደላላ ወስዶ ጥሎ ነው እንጂ መስሎ
Okay።
ከዛ ለእኔ ብሎ ይህ ልጁ አያውቅም ራሱ ስለሆነ ነው ተነስቶ እዛው ገባ።
ስለዚህ ሁዜፊ ወደዛ የሄደው አንተ ስለነገርከው ሊተባበር ነው ነው እያልከን ያለው።
ነገር የለም እኮ፣ ማውቀው ነገር የለም። እኔ እኮ ስለ ቪዲዮ ስለ duet አደረኩት እንጂ ቁጥር ላክልኝ ሳምንት ስትል እኔ ቁጥር ላኩት በዋትስአፕ ማለት ነው የእሱ። ከዛ እሱ ደግሞ duet አደረገኝ የሆነ ነገር።
የልጁ ቁጥር አለ? የልጁ ቁጥር አለ?
እኔ ቪዲዮ ያደረኩት ታች እኮ አለው ከስር አለው።
አይደለም፣ አይደለም። የልጁ ቁጥር የዛ እዛ ያለው ልጅ ይሄ የወጣው እያለቀሰ የነበረው የእሱ ቁጥር አለ?
እና comment
Comment ስር ማን ለጥፎት የልጁ ቁጥር? የልጁ ቁጥር እሺ፣ የልጁ ቁጥር ስጠኝ አንተ። ችግር የለውም። የልጁ ቁጥር ብቻ ስጠኝ። መንገድ ላይ ከሆንክ። ምንም ተፈጥሮ አይደለም።
69
Okay።
58 69 01።
ድገምልኝ እስኪ።
05 69 58 69 01። ይሄ ቁጥር ነው ሰጠሁት። Comment ስር አግኝቼ ማለት ነው።
እሺ፣ ልጅቷ ናት comment ስር ያስቀመጠችው።
እና ገብቴ ማየት ትችላለህ። እኔ ቪዲዮ ነው ታች ማለት ነው። እኔ ቪዲዮ duet ያደረኩት መጨረሻ ላይ ቁጥሩ አለው።
Okay። አይ፣ እኔ እያልኩ ያለሁት ልጅቷ ናት comment ላይ ያስቀመጠችው የእሱ ቁጥር።
እሱ እንደሆነ ማን እንደሆነ እኔ እንጃ። በግድ እናንተ ቪዲዮ ከሰራችሁ በኋላ ወይም ቁጥር ማስቀመጥ አለባችሁ ወይም ያለበትን ቦታ ማሳወቅ አለባችሁ ምናምን ብዬ ጠይቄ ነበርኩት። ገባ?
እሺ፣ ዝሮ ዝሮ ይሄ የዚህ ሲያለቅስ የነበረው ልጅ ቁጥር ነው። አ?
አዎ።
እሺ፣ ቻው። እሺ።
እሺ፣ በቃ መንገድ ላይ ነኝ። ይቅርታ አድርግልኝ።
ችግር የለውም፣ ችግር የለውም ብለዋል።
ጨረስኩት። እኔ አሁን በዚህ በሆነ በኩል
ችግር የለም።
እንደገና ጥያቄ
አሁን ጥያቄ ጨርሻለሁ። አሁን ችግር የለም።
እሺ ወንድሜ።
እሺ፣ ወደ እሱ እንሞክር።
ይህኔ ስራ ገብቶ ሊሆን ይችላል።
አይ ቁጥሩ ይመስለኛል። ቁጥሩን የያዛችሁ አላችሁ? አንተ ታስታውሰዋለህ?
ስልኩን?
አዎ የልጁ። ቆይ አንዴ mute ላይ ነህ። አንዴ እስኪ wait 0560 wait።
0569586901። አሎ።
Busy ነው እያለኝ ያለው። Okay፣ ልጁን ስልክ አያነሳም። ልጁ ስልክ እያነሳ አይደለም። Anyways አሁን ምንድን ነው የምናደርገው? ሲያነሳ እንደላከው ያለውን ነገር እናጣራለን። Already አንተ ግን ልትተባበረው ስለሄድክ እናመሰግናለን። ለአንተም ግን ካነሳለህ የኔ ስልክ እንዲያነሳው ንገረው። 97 ነው መጨረሻው።
ልጁን በስንት ሰዓት ነው የምናገኘው? ገባ?
በስንት ሰዓት?
ወይ 3 ሰዓት ተኩል ወይ 4 ሰዓት ላይ እናገኛለን።
ቀን ነው
ለምን ከስራ ሲገቡ።
ቀን ነው።
በአሁን ነው በቁመት ቀን አይሰራም። በዚህ ሰዓት ነው የሚሰራ። ከማታ ነው የሚሰሩት።
ስለዚህ ጠዋት ነው እያልከኝ ያለው?
ወይ ሳይተኙ 3 ሰዓት ተኩል ወይ 4 ሰዓት ላይ እኔም ደውለታለሁ፣ አንተም ደውለት።
እደውልለታለሁ። ስልኩ ይዤዋለሁ። ሲያነሳልን አወራዋለሁ ያለውን ነገር። ወደፊት ግን እኔ እንደ ወንድም የምመክርህ ነገር ምንድን ነው? አንተ ሰው ሂድ ተባበረው ነው ልተባበረው የሄድኩት ብለህ ልጁን ቪዲዮ ቀርጸህ የለቀቅበት መንገድ ሰው አንተ ደላላ እንደሆንክ አድርጎ አድርገሃል። አንደኛ ያ ብቻ ሳይሆን እዚህ ስትናገር በራሱ ልክ ይሄ አንድ ደላላ የሆነ ነገር ተጠይቆ ሌላ ነገር እንደሚመልሰው አይነት መልስ አድርገህ ነው እና more እንትን አደራረገን እሱን ብታስተካክል ጥሩ ነው። ይሄ ለራስህ ነው። ከተቻለ እንዲያውም እኔ እናንተ ተገናኝተን ልጁን ሂደን ቦታው ብታሳየኝ አብረን ብንሄድ ደስ ይለኛል።
በፈለክበት ሰዓት እኔ free ነኝ። ያለበት ቦታ መጥቼ ወስጄ አሁን ራሱ ብንሄድም እኔ ready ነኝ።
አሁን ማየት እናገኘዋለን።
ልጁ ይመጣሉ። እዛ ብንደርስም እስከዛ እንትን ምናምን ስንሆን ድረስ ይመጣሉ ከስራ።
እኔ ችግር የለውም። Free አንተ free ከሆንክ እኔ ዛሬ እረፍት ስለሆንክ መሄድ እንችላለን።
ይኸው ልንገርህ፣ በፈለክበት ሰዓት ደውልልኝ። በፈለክበት ሰዓት እኔ ready ነኝ።
እሺ፣ location ኑም ላክልኝ ለእኔ በ WhatsApp እሺ።
ለልጁ የልጁን ይኸው ብሬክ ልንገርህ፣ አሁን እኔ እነግርሃለሁ። ቪዲዮ በመጀመሪያ ነው አንደኛ ቪዲዮ የሰራሁት አንድ በለኝ። ሁለተኛ ደግሞ ልጆች ሚዲያ ላይ ስላዩት እንዳለ comment ላይ በቃ የሚያሳዝን comment እየጻፉ ነው በሷ ላይ። እኔ በአእምሮ ላይ በቃ ይሄ ልጅ ማገዝ አለብኝ የሚለው ላይ በአእምሮ አሳመንኩት። ለልጁም ደግሞ እውነት ለመናገር ከሆነ አብሬን ብንሄድም ብታይም ትችላለች። ለልጁም ደግሞ ብታረቅና ቢሰራ ይሻላል።
ለምሳሌ እንደዚህ ሚዲያ ላይ ብናደርገውም ልጁን ወደዛ ወደዚህ ብናደርገውም ስራ ፈት ይሆናል። ከስራ ራሱን ይፈታል። እውነት ለመናገር ከሆነ።
እሱ እኮ አይደለም። አሁን እኮ ወደ ሚዲያ ልናወራጨው ወይም ደግሞ እንትን ልናደርገው አይደለም። ከስራው እንዲፈናቀልም አይደለም። ገብቶሃል?
እንዲህ አሁን ለምሳሌ እኮ ሰውየው ራሱ ከሚዲያ ላይ እንደዚህ እንደዚህ ስለው እነዛ ሴቶች ከሆነ ሰውየው ራሱ አንድ መጣ የሆነ አረብ፣ አንተ ቀን እዛ ሁኔ ነው አየሁት፣ ለሴቶች ቀርቤ አትቀመጥ በአረብኛ ነገረው። አቅም እኛ እዛ ስንቆም ደግሞ ሲነጋ መጣ ሰውየው። ስመጣ ደግሞ ለእኛ ነገርን። ይሄ ልጅ ኢትዮጵያ ይሄ ነው ኢትዮጵያዊ ነው። ይሄ ልጅ ከሴቶች ጋር ሲያወራ አይቼ ነበር። ይሄ ልጅም ምከሩ ምናምን ተቸግሮ ነው አሉ። እኛው ተቸግሮ ነው፣ ችግሩ ለማን እንደሚናገር አቅቶት ወይ ቋንቋ አቅም በማን ይናገራል ብሎ ለእነሱ እየነገረ ነው ምናምን ብለን ለሰውየውን አሳመን ነው እንጂ ልጁ ክፉ ነገር አስቦ ሌላ ነገር አስቦ አይደለም። እርግጠኛ ብለን ለሱ ነገር ነው ለሰውየው ማለት ነው። ገባ? እንደዚህ ላለው ግን በሌላ በኩል ያሰባችሁት በራሳችሁ ውሰዱ እንዳሰባችሁ፣ ለክፉም ሆነ ለደግም ሆነ ለልጃችሁ ይቀመጥ እንዳሰበው ሰው ሁሉ እንዲህ ይላችኋለሁ። ሁላችሁም ከሆነ ያልወለዳችሁ ውለዱና አቄ በእናንተ ላይ ይውጣ። እኔ ምንም የምለው ነገር የለም። እራት ደውሉብኝ።
እየተራገምክ ነው።
ወረበል ካባ ወረበል ካባ ልንገርህ፣ እንቅልፌን አጥቼ ነው የወርኩት። ታምናለህ?
አይ ነው ግን እንደዚህ አይደለም። ይኸውልህ ምን አለ መሰለህ፣ የሰው ልጅ ስትተባበር፣ እኔ ከ10 ዓመት በላይ ከ12 ዓመት በላይ የበጎ አድራጎት ስራ ላይ እሰራለሁ። ገብቶሃል አይደለ? መልካም ነገር እሰራለሁ ብዬ መጥፎ ነገር ሰራ፣ ይሄ ነገር አደረገ ተብዬ አውቃለሁ። መልካም ስራ ስትሰራ ሰው እንደዚህ አለ እንደዚህ ብሎ ለምን ተናገረኝ አይባልም። ገባ አይደለ? ማድረግ ያለብህ አይ ይሄ ነገር እኔ አላደረኩትም፣ እኔ ልጁን ልተባበር ነው የሄድኩት ብለህ በስነ ስርዓት ማስረዳት መቻል እንጂ ሰው እንዴት እንዲህ ይለኛል ተብሎ አይባልም። ገብቶሃል?
አንተም እኮ መረዳት አለብኝ። ቪዲዮ ላይም ስርም ገብተህ ማለት አለብኝ።
እኔ እኮ ልረዳ የምችለው እኮ አንተ ከምትናገረው ነገር እኮ ነው አይደለ?
ገብቶኛል፣ ገብቶኛል። ለምሳሌ አንተ ከኔ በላይ ታስባለህ፣ እንደርማድ ታደርጋለህ። በጣም አላህ ጨምሮ ውስጥ ያሁን ሙቀት ማለት ነው። ለምን በለኝ ቪዲዮ እኔ ቪዲዮ ላይ ስር ሂደይ ይሄ ልጅ እንዴት ነው ከዚህ በፊት ቪዲዮ አድርጎ ያውቃል እንዴ? እኔ ቪዲዮ የሚያደርገው ከሚስቴ ጋር ነው። በቃ live ከሚስቴ ጋር ነው፣ ሌላ ነገር የለም። ገባ?
እሺ ይመች። Anyways
ገብቴ ደግሞ ማት አለብኝ ነበር ቪዲዮ የኔ ቪዲዮ እኔ የለቀኩት ደግሞ
ግን ምን አለ መሰለ፣ ሌሎች ልጆች ምን እያሉ ነበር መሰለ፣ አንተ እንደ ደላላ አድርገው ቆጠሩና የሁላችሁ ልጁን ወጥቶ እንትን ሳይል በደል ሳይደርሰው በስራ ምክንያት ተጣልቶ በደል ደረሰው እያላችሁ የምታሽቃብጡ ልጆች ምናምን ምናምን ብለው ልክ ደላላው ሂዶ አገኘው ምናምን አይነት አድርገው ብሎ በመስራት አንተ እንደ ደላላ አድርገው ሲያቀርቡ የነበሩ ልጆች አሉ። አየህ፣ የልጁን በደል እዚህ ላይ የሚያውቅ ሰው የለም። ተረዳኸኝ አይደለ? ሰው አሁን እንዴት አድርጎ ሳለው ልጁ እንደተበደለ ሳይሆን ዝም ብሎ ከስራ እንደተጣላ ገባ። ይሄ ደግሞ ልክ አይደለም። አንተም ደላላ ካልሆንክ ልትተባበረው ከሄድክ፣ ስለዚህ ይሄ ልጅ በደል ደርሶታል፣ still ነው በላከው ሰው ተበድሏል። ገባ አይደለ? ነገር ግን የላከው ሰው ማን ነው? ደላላው እዚህ ሀገር ከሌለ ኢትዮጵያም ከሆነ ያ ደላላ መጠየቅ መቻል አለበት። Anyways ችግር የለውም። ልጁን እንደውለታለን፣ ከእሱ ጋር እናገኘዋለን።
እንደው አብሬ እንሄዳለን።
አብሽር፣ ችግር የለም።
Follow አድርግ፣ follow ይመልስልኝ ወይ ደግሞ follow አስደርግልኝ። አይ እንደዚህማ ገብቼ አልወጣም።
Follow አድርጉለት guys፣
Follow አድርጉኝ። እውነት ነው።
Follow አድርጉት። Follow አድርጉት።
አንተ ማታ በፈለክበት ሰዓት የሚተባበሪኝ ነገር ካለ ደውልልኝ።
እኔ ምንም አይነት ትብብር አልፈልግም ወንድም።
አይደለም ለሌላ ሰው ወይ አንተ ማደርሰው ከሆነ እኔ ሄድልሃለሁ እንጂ አንተ ማገዝ ብቻ አይደለም።
ችግር የለም። አመሰግናለሁ። Thank you.
አእምሮዬ ራሱ ሰውን ሲያግዘው ታላቅንም ታናሽንም ሲያግዘው እረፍት ያገኛል፣ ይተኛል። እውነት ለመናገር ከሆነ ማንም ያገኛል። ወይ አንተ ላታገኝ ትችላለች፣ እሷም እንደዚህ የምትለኝ ላታገኝ ትችላለች።
እናመሰግናለን ወንድም፣ አክባሪ ስትል።
በፈለክበት ሰዓት የማደርስበት ቦታ ድንገት ካለ እኔ ራስ አልኬማ ነኝ የምኖረው። ዙሪያን ድንገት እንትን ካለ ደውልልኝ።
አደርስልሃለሁ የፈለግከውን ነገር።
እሺ፣ thank you.
1000 አደርሰኛ፣ follow አስደርግልኝ። አልወጣም እንደዚህ፣ follow አድርጉኝ። አይ።
40 ምናምን ሺህ followers እኮ ነው ያለ።
አይ አስደርግኛ። እነኚህ እዚህ በየቲ ከገባ 1000 ሙላ፣ 1000 ሙላ፣ 1000 ሙላ። አይ ድንገት ደግሞ በሌላ ነገር አስባችሁ ከሆነ በእኔ ላይ ትንሽ እንትን ካላችሁ ይቅርታ አድርጉልኝ። እኔ ልጁን ለመተባበር ነው ሄድኩት። ንገርልኝ ብሬግዬ፣ ወይ ደግሞ አብረን ልንሄድም እንችላለን።
ህዝቡ እየሰማህ ነው። ይሄ አሁን እኔ እናንተ ዛሬ ስናወራው የነበረው ነገር በሙሉ record ተደርጎ እኮ ይወጣል። ሰው ዝም ብሎ ቁጭ አይደለም የሚለው፣ record ያደርጋል እያንዳንዱ ነገር። ስለዚህ አንተ ንጹህ
አልታይማ፣ መብራቴ ደግሞ ስለማይበራ እኮ ነው። በጣም ቢታይና ቢያርጉን። Follow 1000 ጋ 753 ነው አሁን ያለ ብሬክ ቤት ከገባ አርጉኝና 1000 አምሉኝ።
አንተ ወንድሜ፣ አንተ ንጹህ ከሆንክ ችግር የለውም። ዋናው ንጹህ መሆን የሰው ልጅ ይኸውልህ፣ አሁን እኮ እኛ ምን መሰለህ፣ እዚህ ሀገር ሀበሻ ወደዚህ ሀገር አትምጡ አይደለም፣ ገባ? ደላሎችም ይህን ስራ አትስሩ አይደለም፣ ሰዎች አታምጡ አይደለም። ችግሩ ያለው ደላላው እዚህ አምጥቶ ሰው እንዲሰቃይ ያደርጋል። ምንም በማያውቀው ነገር ላይ 350 ሺህ፣ 450 ሺህ እየከፈለ ይመጣል። Okay፣ እዚህ ከመጣ በኋላ ደግሞ ልክ እንደዚህ አደባባይ ላይ እያለቀሰ እየተሰቃየ በውስጥ ይደውላል፣ እኛን ያጨናንቃል። ገባ? ስለዚህ ይሄ ደግሞ መተባበር የሁላችንም ግዴታ ነው፣ የአንተም የኔም። ስለዚህ anyways እንኳን ተባበርከው፣ አንተ ደላላ ካልሆንክ ችግር የለውም። ግን ለወደፊት እንደዚህ አይነት ልምድ ከሌለ ከዚህ መማር አለብህ። የሰው ልጅ ካለፈው ነገር
ሁለተኛ ሚስቴ ስለገባች ሌላ ቪዲዮ ብቻዬን ሰራው እንጂ እኔ live ከሚስቴ ጋር ነው። በቃ ሌላ ነገር የለኝም። እኔ ቪዲዮ የሚያደርግበትን ነገር የለም። በቃ ለምን እሷ ስለሄደች በቃ ብቻ ስለሆንኩ በቃ ቪዲዮ ማድረጌ አላውቅም። ቪዲዮ አደረኩት። ይሄ ቪዲዮ ደግሞ ስህተትም ከሆነ ለምን ህዝቡ እንዳይበጫበጭ ነው እኔ እንትን አደረኩት። ግን አብሬን ደግሞ ተገናኝተን ልንሄድም እንችላለን። አብሬን ተገናኝተን ብንሄድም እኔ ደስ ይለኛል።
ችግር የለም፣ እንሄዳለን።
አይዋ maal jettan ijoo ምን አላችሁ በ comment ላይ?
Follow አድርገንሃል።
1000 ሳልሞላማ አልወጣም።
አረ ፍታ።
አይ እኔ ስራን ትቼ ነው አወጣሁት። ወረበር ጋባ።
Follow አስደርግሃለሁ። ተገናኝተን follow አስደርግሃለሁ። የምሬ ነው።
እራት እየበላን ነበር። ትቼ እኮ ነው ወጣሁት።
እኮ follow አስደርግሃለሁ እያልኩ ነው። መልካም ምሽት።
እሺ ብሬክዬ።
ፍታ እንጂ bro። Anyways guys፣ እንደተረዳኝ ከሆነ ያው ብዙዎቻችሁ ማለት አንዳንድ ጊዜ ይሄ ልጅ የሰዎችን የማስረዳት ችግር ነው እንጂ ያለበት really ራሱ ደላላው ነው ብዬ አላምንም። አሁን explain ካደረገው ነገር አንጻር ስናየው ማለት ነው። So አንዳንድ ጊዜ አንዳንድ ሰዎች እዚህ live ላይ ተቀምጦ እንኳን ራሱ የሚያስረዳበት መንገድ like ልክ አይደለም እኮ። ያ ልጁ ተባብሮታል ምናምን፣ ግን እዚህ live ላይ ሆኖ ራሱ የሚያስረዳበት መንገድ ልክ አይደለም። ይሄ ደግሞ ከምንድን ነው? የማስረዳት ችግር እንጂ ከሌላ አንጻር አድርጌ አላየውም። Anyways ልጁን በደንብ check እናደርጋለን፣ እናጣራለን። እደውላለሁ። ልጆቹም አጠገባቸው ከሆነ ልጁ ነገ ጠዋት ተመልሰው እዛ ቦታ ላይ ሊያገኙት ስለሚችሉ፣ የእሱ ስልክ ቁጥርም ሊኖራቸው ስለሚችል፣ እነሱንም ምናልባት እየተከታተላችሁኝ ከሆነ መጀመሪያ ቪዲዮ የቀረጻችሁት ልጆችም መልእክት በውስጥ ልኬላችኋለሁ። አናግሩኝ፣ አናግሩኝ፣ መልእክቴን መልሱልኝ። በዋትሳፕ ጽፌላችኋል። ሌላው ሰዎች እንደዚህ አይነት ነገሮች ስታዩ እባካችሁ ዝም ብላችሁ ቪዲዮ ቀርጻችሁ አትልቀቁ social media ላይ። ይሄ ማሸበር ነው የሚባለው። ይሄ ዝም ብላችሁ ቪዲዮ ቀርጻችሁ ያለምንም አድራሻ ያለምንም የሆነ ነገር ስልክ ቢያንስ ማስቀመጥ መቻል አለባችሁ። በውስጥ ስልክ ልክላችኋለሁ። እንደው ስልካችሁ ሁሉም ሰው እንዳይደውልበት እንኳን ከፈለጋችሁ በውስጥ ጻፉልኝ፣ ስልክ ቁጥር አስቀምጥላችኋለሁ ነው ማለት ያለባችሁ። እኔ ይቺ ልጅ ትናንት ቪዲዮ እንደለቀቀችው በውስጥ ጽፌላታለሁ። ገባችሁ አይደለ? ስልክ ቁጥር ላኪልኝ ብዬ፣ location ም ላኪልኝ፣ ስልክ ቁጥርም ላኪልኝ ብያት ነበር። ነገር ግን አልተላከልኝም ሲል ነው። ገባችኋ? So ሁላችሁም እንደዚህ አይነት ነገሮች ስታዩ የተጎዱ ሰዎች፣ የተበደሉ ሰዎች፣ ችግር ውስጥ ያሉ ሰዎች ስታዩ አድራሻውን በስነ ስርዓት ማስቀመጥ መቻል አለባችሁ። ስልክ ቁጥርም በደንብ አድርጋችሁ ማብራራት መቻል አለባችሁ። የምታገኙትን ሰው ደግሞ ቢያንስ ቢያንስ በማን፣ እንዴት፣ ከየት የሚለውን ነገር ግልጽ አድርጎ ማብራራት መቻል አለበት እንጂ just ዝም ብሎ ይሄ ሚዲያ ላይ ወጥቶ ማልቀስ ብቻ መፍትሄ ሊሆን አይችልም። ገባችሁ አይደለ? So እንግዲህ እናመሰግናለን። ያለውን ነገር ተከታትለን ልጁን check አደርጋለሁ። እኔም እደውላለሁ። ስልክ ቁጥሩ ከሰራልኝ፣ ምናልባት ወደ ስራው ተመልሶ ከሆነ ስራው ላይ ገብቶ ሊሆን ስለሚችል ማለት ነው። እና ሁላችሁንም እናመሰግናለን። አክባሪ ይስጥልን። መልካም ምሽት እንዲሆንላችሁ ከልብ እናመሰግናለን። እንግዲህ ጨርሰናል ለዛሬ የነበረን live ማለት ነው። ሌላ የረሳሁት ነገር ነገ በኤማራት አቆጣጠር 3 ሰዓት ተኩል፣ 3 ሰዓት ተኩል፣ ያ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ላይ የሚለቀቅ ቪዲዮ አለ። በሁሉም አረብ ሀገር ላይ ያላችሁ ኢትዮጵያውያን እህቶችም ወንድሞችም፣ ለወንዶችም ለሴቶችም ለሁላችሁ የሚጠቅም ነገር ነው። ያን ቪዲዮ ብዙዎቻችሁ አረብ ሀገር ላይ እንደዚህ አይነት ልክ አሁን በዚህ ልጅ ላይ እንደደረሰው አይነት ችግር ሲደርሳችሁ ብዙዎቻችሁ የምታደርጉት ወይ ታዋቂ የሆነ ሰው አይታችሁ መደወል ነው፣ ወይ ቪዲዮ ቀርጻችሁ መልቀቅ ነው፣ ወይ የሆነ ነገር ማድረግ ነው። ነገር ግን ከዛ ውጭ ሁላችሁም ወደ ማንና እንዴት መደወል እንዳለባችሁ፣ እንዴት ችግራችሁን መፍታት እንደምትችሉ የሚያስረዳ በሰባት አረብ ሀገራት ላይ ማለትም በተባበሩት አረብ ኤምሬትስ፣ በሳውዲ፣ በኩዌት፣ በኳታር፣ በኦማን፣ በሊባኖን፣ በኢራቅ በስምንት ሀገራት ላይ እንዴት ማንን contact ማድረግ እንዳለባችሁ፣ እንዴት ለምሳሌ አሰሪዎቻችሁ ከአቅም በላይ የሆነ ስራ ሲያሰሯችሁ፣ እናንተ መስራት ካለባችሁ ስራ በላይ፣ ለምሳሌ 3 ወር 4 ወር ደሞዝ አልከፍል ብለዋችሁ የምትቸገሩ ካላችሁ፣ 2 ዓመት ጨርሳችሁ ሌላ ስፖንሰር አግኝታችሁ ወይም ደግሞ ሌላ كفيل አግኝታችሁ cancellation መቀበል ፈልጋችሁ ወይም ደግሞ كفل نقل كفالة ወይም ደግሞ تنازل ማድረግ ፈልጋችሁ የሚያስቸግሯችሁ፣ ያለ እናንተ ፍቃድ ኮንትራት እየሰራችሁ በ2 ዓመት ውስጥ ወደ ኢትዮጵያ ያለ እናንተ ፍቃድ ሊያሳፍሯችሁ ሲፈልጉ፣ እንደዚህ አይነት ችግሮች ሲደርሷችሁ ማን ጋር መደወል እንዳለባችሁ የሚገልጽ የሚያብራራ ቪዲዮ ስለሆነ ዛሬ ሙሉ ቀን የደከምኩበት ቪዲዮ ነው። እሱን ነገ እንድትከታተሉ በጣም ይጠቅማችኋል። ሁላችሁም አመሰግናለሁ። መልካም ጊዜ።